ጤና ይስጥልን። ከኤቢሲ የ7 ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። ኢትዮጵያ በቀጣይ በመካከለኛና በከፍተኛ መስኖ ሊለማ የሚችል መሬት በመስኖ ለመጠቀም እየሰራች መሆኑ ተገለጸ። ከውጭ የዜና ምንጭ አሜሪካ የዩክሬንን መከላከያ ኃይል ለማጠናከር የጦር መሳሪያ ድጋፍ ልታደርግ ነው። በተጨማሪም በኩዌት በምህንድስና በኃላፊነት የሥራ መደብ እየሰራ የሚገኘውን አንድ ኢትዮጵያዊ የተመለከተ ዘገባም ይዘናል። አብራችሁን ሁኑ። ተመስገን በየነ ነኝ። ኢትዮጵያ በቀጣይ በመካከለኛና በከፍተኛ መስኖ ሊለማ የሚችል መሬት በመስኖ ለመጠቀም እየሰራች መሆኑን የውሃ መስኖና ኤሌክትሪክ ሚኒስቴር ገለጸ። እነዚህ በመካከለኛና ከፍተኛ መስኖ የሚለሙ ሰፋፊ ልማቶች የአርሶ አደሮችን የገበያ ችግር ሊፈቱ እንደሚችሉም ሚኒስቴር መስሪያ ቤቱ ጠቁሟል። መለሰ አምዴ ዝርዝር አለው።
አርሶ አደር አይችሉ ሞጆ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ የሸራ ደንበል ቀበሌ ነዋሪ ናቸው። አርሶ አደሩ በአካባቢያቸው የሚገኘውን ወንዝ በእንደዚህ መልኩ ለመስኖ ልማት ማዋል ችለዋል።
መስኖ ስራ አዋጭ በመሆኑ ልምድ ወሰድኩኝ። ከመስኖ ስራ የሚሰሩት አርሶ አደሮች በአጭር ቀን ውስጥ መለወጥ እንደሚቻል ውስጤ ስለገመተው ያን ስራ ለመግባት አሰብኩና በራሴ ማሳ በዚሁ አካባቢ ላይ የጥልቅ ጉድጓድ ውሃ ቆፍሬ ብጠቀም አዋጭ ነው በሚል ደረጃ ገብቼ እየሰራው እገኛለሁ። ህይወቴም በመስኖ የተቀየርኩት ማለት እችላለሁ።
በርካታ አርሶ አደሮች በመስኖ ስራ ላይ ከተሰማሩ በኋላ የገበያ ችግር እንደሚያጋጥማቸው ይስተዋላል። ይሁን እንጂ አርሶ አደር አይችሉ ለአርሶ አደሮች ፈተና የሆነውን የገበያ ችግር መቅረፍ እንደሚቻል ያስረዳሉ።
የገበያ ችግር ደግሞ ሲያጋጥም ለችግሩ መጋለጥ የለብህም ነው እንደኔ እንደ ሌሎችም ሰዎች። ችግሩ ምንድነው? አንደኛ ምርቱ በቂ ምርት ማምረት አለብህ። አንተ ማሳ ላይ ገብተህ በዋጋ ስትጎዳ ማካካሻ በምርቱ ብዛት ማካካሻ የማግኘቱ ጉዳይ፣ ያን ማድረግ ስትችል ደግሞ ቴክኖሎጂ ስትጠቀም ነው፣ እውቀት ስታገኝ ነው።
ጥናቶች እንደሚያመለክቱት አገሪቱ በመስኖ ሊለማ የሚችል ሰፊ የሆነ መሬት ቢኖራትም ከዘርፉ የሚፈለገውን ያህል ውጤት ማግኘት አልቻለችም።
ኢትዮጵያ በአነስተኛ፣ በመካከለኛና በከፍተኛ መስኖ ሊለማ የሚችል ከ5.3 ሚሊዮን ሄክታር በላይ መሬት አላት። ይሁን እንጂ ሀገሪቱ ለዘርፉ የሰጠችው ትኩረት አነስተኛ በመሆኑ እስካሁን ከ2.7 ሚሊዮን ሄክታር የማይበልጥ መሬት በእንደዚህ አይነት አነስተኛ መስኖ እየለማ ይገኛል።
በውሃ መስኖና ኤሌክትሪክ ሚኒስቴር የተፋሰስ አስተዳደር ዳይሬክተር አቶ አስማማው ኩሜ አገሪቱ ከዘርፉ ተጠቃሚ ሊያደርጋት የሚያስችል እቅድ አዘጋጅታ እየሰራች ትገኛለች ብለዋል።
በሰፋፊና በመካከለኛ መስኖ ያን ያህል እዚህ ግባ የሚባል ቁጥርም የለንም። በጣም አናሳ ነው። ወደ 600 እና 700 ሺህ ሄክታርም አልገባንም። ይሄ በቀጣይ ለምሳሌ አሁን በ GTP አሁን ወደ 950 ሺህ የመስኖ ጥናትና ዲዛይን ነው አሁን በ GTP በሁለተኛው GTP ውስጥ እየታሰበ ያለ። እነዚህን ነው መልሰንም ደግሞ ወደ ግንባታ የምናሸጋግረው። ወደ 900 ሺህ ወደ ሚሊዮን የሚጠጋ መሬትን ጥናትና ዲዛይን የማዘጋጀትና ወደ ግንባታ መግባት እየታሰበ ያለበት ነው። በቀጣይ ደግሞ እንደዛ እያሰብን ነው የምንሄደው።
እነዚህ መካከለኛና ከፍተኛ የመስኖ ልማቶች ለትላልቅ ፋብሪካዎች ግብዓት በመሆናቸው በዘርፉ የሚስተዋለውን የገበያ ትስስር ችግር ይፈታሉ ተብሏል።
በተለያየ ዘርፍ የላቀ አስተዋጽኦ ላበረከቱ 11 ታዋቂ ግለሰቦች በአዳማ ከተማ ጎዳናዎችና አደባባዮች በስማቸው ተሰየመላቸው። በከተማዋ ጎዳናዎችና አደባባዮች በስማቸው እንዲጠራ ከተደረጉ ታዋቂ ግለሰቦች መካከልም ብርጋዴር ጀነራል ታደሰ ብሩ፣ ኮሎኔል አብዲሳ አጋ፣ አቶ አለማየሁ አቶምሳና አርቲስት አሊ ቢራ ተጠቃሾች ናቸው። በከተማዋ የመንገዶች የጽህፈት ቤት ህንፃ ምረቃ ስነ ስርዓትም ተካሂዷል። ዘገባው የባልደረባችን ዮሐንስ ፍስሐ ነው። ከዚሁ ጋር በተያያዘ ተጨማሪ መረጃ ሊነግረን ባልደረባችን ዮሐንስ ፍስሐ በቀጥታ የስልክ መስመራችን ላይ ነው የሚገኘው። ዮሐንስ እንደምን ውለሃል? በዛሬው ዕለት በአዳማ ከተማ የተለያዩ መሰረተ ልማቶች ተመርቀዋልና የምርቃቱ ስነ ስርዓትና የተመረቁ ተቋማት ምንድን ናቸው የሚለውን አንሳ።
አመሰግናለሁ ተመስገን። እንግዲህ ከዛ በፊት አዳማ ከተማ እንደሚታወቀው ከቅርብ ጊዜ ወዲህ ከፍተኛ ለውጥና እድገት እያስመዘገቡ ከሚገኙ የሀገሪቱ ከተሞች አንዷ ልትባል ትችላለች። ከተማ እንደሚታወቀው የገቢና ወጪ ንግድ መተላለፊያ ዋና ማዕከልም ነች። ከዛ ባለፈ የተለያዩ ኢንዱስትሪዎችን መገኛ ነች አዳማ።
በከተማዋ እንግዲህ በተለያዩ አንተም መግቢያ ላይ እንደጠቀስከው የተለያዩ መሰረተ ልማቶች ከዚህ ቀደም ተገንብተው አገልግሎት ላይ ውለዋል። በዛሬው ዕለትም የክልሉ የከተማ ልማት ቢሮ ኃላፊና የከተማዋ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ነው እነኚህ መሰረተ ልማቶች የተመረቁት። ዛሬ የተመረቁትን ጨምሮ የተለያዩ ጎዳናዎችና አደባባዮችም እንግዲህ በተለያዩ ትልቅ ስራ በሰሩ ግለሰቦች ስም ተሰይሟል። ከዛም በተጨማሪ ደግሞ የኦሮሞ ባህልን በሚገልጹ እሴቶችን በሚያንጸባርቁ አንዳንድ ባህሉን የሚገልጹ ስያሜም ተሰጥቷቸዋል። እንግዲህ በግለሰቦች ከተሰየሙ አደባባዮች መካከል እንግዲህ ብርጋዴር ጀነራል ታደሰ ብሩ፣ ኮሎኔል አብዲሳ አጋ፣ ጀነራል ዋቆ ጉቱ፣ የቀድሞው የኦሮሚያ ክልል ርዕሰ መስተዳድር አቶ አለማየሁ አቶምሳ፣ አትሌት ዋሚ ቢራቱ እና አርቲስት አሊ ቢራ ይገኙበታል። እንግዲህ ዛሬ ጎዳናና አደባባይ ከተሰየመላቸው እንግዲህ ተመስገን በስማቸው ጎዳናና አደባባይ ከተሰየመላቸው ሰዎች መካከል እንግዲህ ቀደም ብዬ የጠቀስኳቸው ናቸው። ከዛ ባለፈ እንግዲህ ጎዳና ከተሰየመላቸው የክልሉን እሴት ከሚገልጹት መካከል ሲንቄ የሚል ስያሜ የተሰጠው ጎዳናም ይገኝበታል። ከዛ ባለፈ እንግዲህ ፕሮግራሙ ከሰዓትም የሚቀጥል ነው። ከሰዓት ያለው ፕሮግራም እንግዲህ መርሃ ግብሩን ላይ እንደተመለከትኩት ለስራ አጥ ወጣቶች የመስሪያና የመሸጫ ቦታ ይሰጣል። ለአቅመ ደካሞችም እንግዲህ የመንግስት ወይም የቀበሌ ቤት ቁልፍም ርክክብ ይደረጋል። ከዛ ባለፈ በመርሃ ግብሩ እንግዲህ ለተደራጁ የወጣቶች የመስሪያ ቦታና አጠቃላይ ሌሎች ስራዎችም የሚሰራ መጨረሻ ላይ እንግዲህ ተደራጅተው የመስሪያ ቦታ የሚጠባበቁ የመንግስት ሰራተኞችም እንግዲህ ከከተማዋ ከንቲባ የመስሪያ ቦታ የሚረከቡ ይሆናል። አጠቃላይ ያለኝ መረጃ ይሄ ነው። ተመስገን።
አመሰግናለሁ ዮሐንስ። በድሬዳዋ ከተማ አስተዳደር በሚገኙ በየመንገድ ዳር የሚጣሉ ቆሻሻዎች በጤናቸው ላይ ችግር እያስከተለ መሆኑን የአካባቢው ነዋሪዎች ተናገሩ። በድሬዳዋ ከተማ ነዋሪዎቹ እንደሚሉት በየመንገዱ ዳር የሚጣሉት ቆሻሻዎች ክምርና የሚኖረው መጥፎ ሽታ በጤናቸው ላይ ችግር እየፈጠረ ነው፣ የአካባቢያቸውንም ገጽታ እያበላሸ ነው ያሉት ነዋሪዎቹ ለችግሩ አስቸኳይ መፍትሄ እንዲሰጠው ጠይቋል። የአስተዳደሩ የጽዳትና ውበት ኤጀንሲ በበኩሉ ነዋሪዎቹ ያነሱት ችግር በአጭር ጊዜ ለመፍታት እየሰራሁ ነው ብሏል።
የሚለቀመው በጠቅላላ እዚህ ጋር ነው የሚጣለው እና በቃ ሁሌ እያመመን ነው ሐኪም ቤት የምንሄደው። ስለዚህ መንግስት መፍትሄ፣ የሚመለከተው አካል መፍትሄ እንዲሰጠን እንፈልጋለን እኛ።
ከሰዎቹ ሳይሆን ራሴ ምን ማድረግ ይዝሃል ወይ ማስቲካ እንደ ትንሹ ላድርገው እየበላ ቆሻሻን ትጥላለህ፣ በቆሎ ትበላለህ፣ ወስደህ ትጥላለህ። ምንድን ነው የተማረው? ህፃኖቹ የሚያድጉ ልጆች ምን ይማራሉ? አባት እንደዛ ሲያደርግ አይ ልጅም ያ ነው የሚያደርገው።
የአስተዳደሩ የጽዳትና ውበት ኤጀንሲ የስራ ሂደት ኃላፊ ወይዘሮ ይፍቱ አህመድ ችግሩ እያደረሰ ያለውን ጉዳት ለመፍታት የመለየት ስራዎች መከናወናቸውን ተናግረዋል።
በየዘርፉ ያሉ ችግሮች የመንገድ አስፋልት እንዲሁም ማህበራትን የማይጸዳ አካባቢዎች ራሱ እየተለየ በየአካባቢው በየቀበሌ አሁን ዘጠኙም ቀበሌዎች ላይ ያሉት ማህበራት የትኛው ማህበር ነው actively ስራውን እየሰራ ያለ፣ የትኛው እየሰራ አይደለም የሚለው በመለየት ይሄ ላይም እርምጃ እየተወሰደበት ያለበት ሁኔታ ነው ያለ።
ለችግሩ ዘላቂ መፍትሄም የሁሉም ነዋሪዎች የጋራ ስራ ወሳኝ መሆኑን ኤጀንሲው መግለጹን የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ዘግቧል። ከስክሪኖች የሚወጣ የብርሃን ጨረር በሰው ልጆች ዓይን ላይ ጉዳት የሚያደርስ ነው። ህጻናትን በተመለከተ ደግሞ ጉዳቱ የሚደርሰው የህጻናቱ ዓይን ለረዥም ሰዓት ለስክሪኖች ተጋላጭ ሲሆን ነው። በህጻናቱ ላይ ደግሞ ጦሱ ቀላል አይደለም። የሪፖርተራችን ዳዊት ጣሰው ዘገባም በዚህ ዙሪያ የወላጆች ቸልተኝነት በህጻናቱ ዓይን ላይ ጉዳት እያስከተለ ነው ይላል።
በርካታ ህጻናት እንደ ሞባይል፣ ቴሌቪዥን፣ ታብሌት እና ሌሎችም ዘመን አመጣሽ መሳሪያዎችን ለረዥም ሰዓት ሲጠቀሙ እናስተውላለን። ነገር ግን የአይን ሕክምና ባለሙያዎች የሚያስረዱት ይህ የአይን ጤና ላይ ጉዳትን ያስከትላል። የ8 ዓመቱ ህፃን ማክቤልም ይህን የገጠመው።
ፊልሞች አያለው፣ game ም እጫወታለሁ። Game በጣም እወዳለሁ መጫወት።
በምን? በሞባይል?
አዎ፣ በሞባይል ወይም በታብሌት።
በምን?
ርቆ ማየትም አይፈልግም። እዛው ቴሌቪዥን ስር screen ላይ ሆኖ ነው የሚያየው እና ያ immediately ለረጅም ሰዓት ባየ ጊዜ ውስጥ ይሄ effect አይበታለሁ። የህፃናት ፊልም ላይ በጣም addicted፣ game ኦች ምናምን addicted።
እኔ እንግዳ ጥየቃ ወደ ሌላ ሰው ቤት ብትሄድ ቀድሞ ሞባይልህ game አለው ነው የምትባለው። አስቀድሞ ሞባይልህ game አለው ተብለን ነው ሁሉም ልጅ ማለት ይቻላል almost።
ለ15 ዓመታት በአይን ሕክምና ላይ የሰሩት ዶክተር ኤልያስ እንደሚሉትም የህፃናት አይን ለረዥም ጊዜ በተለያዩ ስክሪኖች ላይ ሲያርፍ የመጎዳት እድሉ ይሰፋል።
Light emitting diode የሚባለውን ስለሚጠቀሙ በአብዛኛው ይህ ጨረር blue light ያመነጫል። Blue light ደግሞ ለአይናችን ችግር የሚያመጣ ሆኖ የተገኘ ነገር ነው። ልጆችም ቢሆኑ ከነዚህ ነገሮች ላይ ስለሚውሉ እነሱም አይናገሩት እንጂ አይናቸው መቅላት፣ ማቃጠል እንዲህ አይነት ችግሮች ይኖራሉ።
ከርቀት የማየት ችግርንም እስከ ማምጣት ይደርሳል። አሁን ላይ ከዚህ ጋር ተያያዥ የሆኑ ችግሮች በርክተዋል። ሕፃን ማክቤልም የስክሪን ብርሃን ጨረር ለአይን ህመሙ አንዱ ምክንያት ሆኖበታል።
አይኔን አሞኝ ያብጥብኛል እና እንዳሸው ያደርገኛል።
ከ screen የሚወጣ የብርሃን ጨረር በህፃናቱ አይን ላይ ጉዳት ለማስከተሉ ሌላም ምክንያት አለ። እንግዲህ የሰው ልጅ በተፈጥሮ የአይን ህዋሶቹ የሚያድጉት እስከ 7 ወይም እስከ 10 ባለው እድሜ ውስጥ ነው። ታዲያ እነዚህ ህፃናትም በዚህ እድሜያቸው ለእንደዚህ አይነት screen ኦች መጋለጣቸው ችግሩን ያባብስባቸዋል።
ቴክኖሎጂዎቹ የማዝናናትና የማስተማር ጥቅም ያላቸው ቢሆንም በአግባቡ ሊሆን እንደሚገባ ባለሙያው ይመክራሉ።
ከቴክኖሎጂ መራቅ አይቻልም፣ ግን የተወሰነ ሰዓት ላይ ሰርተው ማረፍ እንዲችሉ እንዲሁም ደግሞ በጣም ለረጅም ሰዓት ለጨዋታ የሚሆን ለምን በዚህ ነገር ላይ እንዳይጠመዱ ቤተሰቦች ኃላፊነት ይኖርባቸዋል ማለት ነው።
በልጃቸው አይን ላይ የደረሰው ችግር ያስተማራቸው ወላጅ አባት ሚሊያስ አሁን ልጅን መንከባከብ ማለት ምን እንደሆነ ተረድተዋል። መንከባከብ ማለት የሚፈልጉትን መስጠት ብቻ ሳይሆን ከጉዳታቸው መጠበቅ ነው የሚል አቋምን ይዘዋል።
በኦሮሚያ ክልል በጉጂ ዞን ሰባቦር ወረዳ የሚገኘው የታንታለም ማዕድን በሚለቀው ያልተጣራ ውሃ እየተቸገሩ መሆናቸውን ነዋሪዎች ገለጹ። የክልሉ መንግስት ችግሩን ለማጣራት እየሰራሁ ነው ብሏል። አባዲ ወይናይ።
በኦሮሚያ ክልል የተለያዩ የከበሩ ማዕድናት ይገኛሉ። ከነዚህ ውስጥም በጉጂ ዞን ሳባቦር ወረዳ ቀንጥቻ የሚገኘው የተንታለም ማዕድን አንዱ ነው። ይሁን እንጂ ከማዕድኑ በሚወጣው ያልተጣራ ውሃ በጤናቸው ላይ ችግር እያስከተለባቸው እንደሚገኝ ነው ነዋሪዎቹ የሚናገሩት።
Dhiirummaa namaa irratti fuuldura keenyaaf rakkoo kan qabu.
የምንጠጣው ውሃ የተበከለ ነው። በጤናችን ላይም ጉዳት እያስከተለብን ነው። አማራጭ ስለሌለን ይህንን ውሃ ለተለያዩ አገልግሎቶች እንጠቀመዋለን።
ይሄ ውሃ የታንተላም recycle ወይ በታንተላም የሚታጠብ ውሃ ነው። ይሄ ውሃ ነገር ግን ህዝባችን ላይ አስከፊ በሽታ እየመጣ ነው። ይሄ ልጅ የኔ ልጅ ነው። ይሄ አሁን የቆዳ በሽታ ነው። የቆዳ በሽታ እንደዚህ ያደረገ ይሄ ውሃ ይታጠባል። ሐኪም ቤት ያልወሰድኩበት ቦታ የለም። ይሄ ያመጣ የዚህ ውሃ ነው።
የዞኑ አስተዳደር በዞኑ በተለያዩ ወረዳዎች የሚገኙ ነዋሪዎች የሚያነሱትን መሰል ቅሬታዎችን በተገቢው መንገድ ለመፍታት በጥናት ችግሩን ለይቶ የመፍትሄ እርምጃ ለመውሰድ እየሰራ መሆኑን ገልጿል።
ህዝቡ የሚያነሳ ቅሬታ ከዚህ ከዝቃጩ የሚወጣ ኬሚካል አካባቢ ማህበረሰብ ላይ ጉዳት እያደረሰ ነው። Disability የሆነ ህፃን፣ አጥንት አልባ የሆነ ህፃን እየተወለደ ነው የሚል ህዝቡ ቅሬታ ሲያነሳ ቆይቷል። ይህንን ለመፍታት ከሚመለከተው አካል ከአካባቢ ጥበቃ ባለስልጣን ጋር ሆነን መጠናት አለብን ብለን አሁን ይህን የሚያጠና group ተደራጅቶ ወደ ስራ እየገባ ነው።
አካባቢው ህብረተሰብ ያደረሰው ያው ህብረተሰቡ እያቀረበ ነው። ይሄ ደግሞ በላቦራቶሪ በተለያየ መንገድ መጣራት አለበት። የህዝቡ ጥያቄ የህዝቡ ቅሬታ መመለስ ስላለበት ለረጅም ዓመት ማዕድኑን ያመረቱበትን እንደገና አላለሙም። ይሄ ይታወቃል፣ ይታያል።
የክልሉ መንግስት ወጣቶች ነፃና ስርዓቱን በጠበቀ መንገድ በማዕድን ስራ ላይ ተሰማርተው ተጠቃሚ እንዲሆኑ ለማድረግ ትኩረት ሰጥቶ እንደሚሰራም ገልጿል።
ይህ ኢቢሲ ነው።
ባለፉት ሳምንታት 14 የተባበሩት መንግስታት ድርጅት የሰላም አስከባሪዎች በዲሞክራቲክ ሪፐብሊክ ኮንጎ መገደላቸውን ተከትሎ የኡጋንዳ መንግስት በኮንጎ ምስራቃዊ ድንበር ላይ የሰፈሩ አማጽያንን መግደሉን አስታወቀ። አማጽያኑ ከሰላም አስከባሪዎች ባሻገር በኡጋንዳ የተለያዩ የሽብር ጥቃቶችን ለመፈጸም አቅደው እንደነበር የሁለቱ ሀገራት ደህንነቶች ደርሰውበት ነው እርምጃው የተወሰደው ተብሏል።
Range missiles were used in the attack. It is not yet known the casualties from that particular attack.
አማጽያኑ በሁለቱ ሀገራት ድንበር አካባቢዎች የተደራጀ ሰራዊት የነበራቸውና ከአየር መቃወሚያ እስከ ረዥም ርቀት ሚሳይሎችን የታጠቁ እንደነበሩም ነው የተገለጸው።
But in an earlier interview with CGTN, Uganda Security Minister Kabiito Mugenda insists that Uganda and the DRC governments must work closely neutralizing the group.
የኡጋንዳ የደህንነት ሚኒስትር ሄንሪ ሙካንዳ በበኩላቸው አማጽያኑን ለማዳከም ሀገራቸውና ዲሞክራቲክ ሪፐብሊክ ኮንጎ ተቀራርበው እስካልሰሩ ድረስ የሚፈለገው ውጤት ማምጣት አዳጋች ነው ሲሉ በሚከተለው መንገድ ተናግረዋል።
This is what he had to say. Aerial bombardment and long-range missiles were used in the attack. It is not yet known the casualties.
The Congo government knows ADF is a few kilometers from the Ugandan border.
መንግስት የኢዲኤፍ አማጽያን ከድንበር በጥቂት ርቀት ላይ እንደሚገኙ ያውቃል።
However, on many meetings, the Congo government has not accepted that we go in and tackle ADF.
ይሁን እንጂ ብዙ ስብሰባዎችን አድርገን የኮንጎ መንግስት ያልተቀበለን ድንበር ተሻግረን አማጽያኑ ላይ እርምጃ መውሰድን ነው።
In the circumstances, because of sovereignty and the rights of every country on its own territory, we do not have any way of tackling.
ይህ ካልተፈቀደልን ደግሞ አማጽያኑ ላይ ጥቃት የምናደርስበት ምንም አይነት መንገድ የለንም።
ቻይና በሰሜን ኮሪያ የምታራምደውን አቋም አጠንክራ መቀጠሏን የተባበሩት መንግስታት ድርጅት የጣለው ማዕቀብ በመደገፍ አረጋገጠች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ሆቹንያንግ የኮሪያ ሰርጥ የኒውክሌር ጉዳይ በድርድርና በውይይት እንዲፈታ ቻይና በቁርጠኝነት እንደምትሰራም ነው የተናገሩት።
The South Korean President Moon that we must not allow one nation the situation on the peninsula is getting more complex and sensitive.
የኒውክሌር ውዝግቡ በተወሳሰበበት የኮሪያ ሰርጥን ከኒውክሌር ስጋት የጸዳ ለማድረግ እንደምትሰራ በመግለጽ የሚመለከታቸው ሀገራትም በኃላፊነት እንዲሰሩ ቻይና ጥሪ አቅርባለች።
And like you mentioned earlier, Carmen, that she hopes and for the DPRK to halt its nuclear weapons test. Consider that China's proposed dual suspension approach, and this calls on the U.S.
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተባበረ ድምፅ በቅርቡ ያደረገችውን የሚሳኤል ሙከራ ተከትሎ በሰሜን ኮሪያ ላይ አዲስ ማዕቀብ መጣሉም ይታወቃል ሲል የዘገበው ሲጂቲኤን ነው።
and South Korea to stop. Now, Hua also called on the parties concerned to seriously claim. Recall also that just over a week ago, China Korean Peninsula. The United Nations Security Council vote on Friday marks the 10th Security Council resolution imposing sanctions on the DPRK. And this comes after the DPRK carried out an intercontinental ballistic
አሜሪካ የዩክሬንን መከላከያ ኃይል ለማጠናከር የጦር መሳሪያ ድጋፍ ልታደርግ ነው። ሩሲያ ድጋፉን በተመለከተ ከወዲሁ አሜሪካን አውግዛታለች። የአልጀዚራን ዘገባ ነጻነት ወርቁ እንደሚከተለው ታቀርበዋለች።
በምስራቅ ዩክሬን በምትገኘው ትንሽ ከተማ በደረሰ የሚሳኤል ጥቃት ብዙ ቤቶችና ትምህርት ቤቶች እንዲሁም የሕክምና ተቋማት ወድመዋል። ዩክሬን ለጥቃቱ ከሀገሪቱ መገንጠል የሚፈልጉ የሩሲያ ደጋፊዎችን ተጠያቂ አድርጋለች። ይህን ተከትሎ አሜሪካ ሩሲያ በዩክሬን ላይ የበላይነትን እያሳየች ነው ስትል ትወቅሳታለች። በአካባቢው ጠብ ጫሪ በመሆን ለ10,000 ዜጎች ሕይወት ማለፍ እንዲሁም ለ1.7 ሚሊዮን ሰዎች መፈናቀልም ሩሲያን ተጠያቂ ታደርጋለች። ለዚህም ነው አሜሪካ ዩክሬንን ራሷን መከላከል ያስችላታል ያለችውን የጦር መሳሪያ ድጋፍ የምታደርገው። የተለያዩ መረጃዎች እንደሚያሳዩት ደግሞ ድጋፉን የአሜሪካው ኮንግረስ ካጸደቀው የጦር መሳሪያው የጸረ ታንክ ሚሳይሎችን ያጠቃልላል።
Today we focus on East Ukraine because that's where the level of violence is simply, it's risen this year, as I indicated, it's up 60%.
ዛሬ ዋነኛ ትኩረታችንን የምናደርገው በዩክሬን ላይ ነው። ምክንያቱ ደግሞ በሀገሪቱ ያለው ጥቃት ከጊዜ ወደ ጊዜ እየጨመረ መጥቶ 60% ደርሷል እና ዓላማችን ይህ እንዲያበቃ ነው።
We have to bring that to an end. Today we focus on East Ukraine because that's where the level of violence is.
አሜሪካ ወደ ሩሲያ የተካተተችውን ክሪሚያን ወደ ዩክሬን እንድትመለስ ብትፈልግም ሩሲያ ይህን ማድረግ ባለመፈለጓ አሜሪካ ከሩሲያ ጋር ያለኝን ግንኙነት ለማጠናከር ሳንካ ሆኖብኛል ትላለች።
The issue that stands in the way is Ukraine.
በመንገዳችን ላይ የቆመው የዩክሬን ጉዳይ ነው።
We can have differences in other arenas, in Syria.
የተለያዩ ሐሳቦች ሊኖሩን ይችላሉ።
We can have differences in other areas, but when one country invades another, that is a difference that is hard to look past or to reconcile.
ነገር ግን አንድ ሀገር ሌላኛው ሀገር ጉዳይ ላይ ጣልቃ ስትገባ አስታራቂ ሐሳብ ለማምጣት በጣም ከባድ ነው። እኛ ከመጀመሪያው ጀምሮ ለሩሲያ አቋማችንን ግልጽ አድርገናል።
And we've made this clear to Russia from the very beginning that we must address Ukraine.
ምንም እንኳን እኛ ከሩሲያ ጋር ያለንን ግንኙነት በደንብ ማጠናከር ብንፈልግም የዩክሬን ጉዳይ ከባዱ ፈተና ሆኖብናል።
It stands as the single most difficult obstacle.
ጉዳዩን በተመለከተ አንዳንድ የፖለቲካ ተንታኞች አሜሪካ የምታደርገው ድጋፍ ያን ያህል ለውጥ የሚያመጣ አይደለም ሲሉ ተደምጠዋል። ሩሲያ በበኩሏ አሜሪካ የምታደርገው የጦር መሳሪያ ድጋፍ አደገኛና በምስራቅ ዩክሬን ላይ ግጭት ለመፍጠር የሚሰሩ ኃይሎችን የሚያበረታታ ነው ስትል አውግዛለች።
በአረብ ሀገር የሚኖሩ ኢትዮጵያውያን በአብዛኛው በትላልቅ ስራዎች ላይ ሲሰማሩ አይታይም። ይሁንና አንዳንድ ኢትዮጵያውያን በተለያዩ ሙያዎች ተሰማርተው የሀገራቸውን ስም እያስጠሩ ይገኛሉ። በኩዌት በምህንድስና በኃላፊነት የስራ መደብ እየሰራ የሚገኘውን እስክንድር ተፈራን ባልደረባችን ጸገነት አሰፋ አነጋግረዋለች።
እስክንድር ተፈራ እባላለሁ። ጀማል አብዱልናስር በሚባል የመንገድ ስራ ፕሮጀክት ውስጥ የአካባቢ ጥበቃና የሙያ ደህንነት ክፍል ኃላፊ ሆኜ በማገልገል ላይ ይገኛለሁ። ከዚህ ቀደምም በኢትዮጵያ በግልገል ጊቤ ቁጥር 3 እዛ በስልጠና ክፍል ኃላፊነት በሙያ ደህንነትና በአካባቢ ጥበቃ ሳገለግል ቆይቻለሁ። እኔ እዚህ እንደመጣው ነገሮች አልጋ ባልጋ አልነበሩም። ትንሽ friction ይኖራል። ገብቶሻል። ከኢትዮጵያነትሽ ጋር በተያያዘ ማንኛውም ሰው ያው የትም ሀገር እንዳለው negative የሆነ image ወይም ደግሞ አስተሳሰብ ይኖረው ይሆናል። ይህንን መለወጥ ደግሞ የአንቺ ድርሻ ነው። ጠንክረሽ በመስራት። እኔ እዚህ ስመጣ አስተባባሪ ነበርኩኝ፣ ማለት coordinator የሚባለው ደረጃ ላይ ነበርኩኝ። ነገር ግን proof ማድረግ፣ ጠንክረሽ መስራት ስትጀምሪ፣ ኦ ይሄ ልጅ ለካ he can፣ so nationality ሽን ወይም ደግሞ ዜግነትሽን consider ማድረግ ይተውና ወደ more ትኩረቱ የሚሆነው objective ወይም ደግሞ ማበርከት ስለምትችይው ነገር ነው። አሁን እኔ የአካባቢ health and safety manager ነኝ በዚህ ፕሮጀክት ውስጥ። አሁን አብዛኛዎቹ እንትናቸው ተቀይሯል፣ አመለካከታቸው። እንደምትችይ ስታሳይ ኢትዮጵያዊ ይችላል። ምንድነው ዋናው በሁሉም ሙያ ባለሽበት በተሰማራሽበት ብቁ ሆኖ መገኘት ነው። Mainly ደግሞ experience፣ በዓለም አቀፍ ደረጃ የተቀመጡ international standard ኦች አሉ። ይህ ድርጅት፣ ይህ ፕሮጀክት ትልቅ እንደመሆኑ መጠን እነኝን ስታንዳርዶች የመተግበር እዚህ ፕሮጀክት ላይ የመተግበር ትልቅ እድል አግኝቻለሁ። ይህንንም ያው ወደ ሀገሬ transfer ማድረግ ነው የምፈልገው።
የሰዓቱን የኢቢሲ ዜና በዚሁ አጠናቀቅን። ተመስገን በየነ ነኝ። ብሩህ ቀን።